አምላከ አማልክት አብርሃም ዘአማልክተ አስገደ ሰማያተ ለለ አንጐድጐደ ኀቤነ ወረደ ወእምሀገረ ስብከት ድንግል አሐቲ በድንግልና ተወልደ። አምላከ አማልክት አብርሃም ዘአማልክተ አስገደ ሰማያተ ለለ አንጐድጐደ ኀቤነ ወረደ ወእምሀገረ ስብከት ድንግል አሐቲ በድንግልና ተወልደ። እግዚአ ፍጥረታት አብርሃም እግዚአብሔር ጽድቅ በወልታ የዐውደከ ወጸላእትከ ለከ ይወድቁ በገቦከ ወጸላእትከ ለከ ምንተኒ ኢክህሉ ከመ ይቅረቡ ኀቤከ። አምላከ አማልክት አብርሃም እግዚአብሔር ጽድቅ በወልታ የዐውደከ ወጸላእትከ ለከ ይወድቁ በገቦከ ወጸላእትከ ለከ ምንተኒ ኢክህሉ ከመ ይቅረቡ ኀቤከ። አብርሃም ይቤላሁ ለዘወለዶ ሲኖዶስ ሕገ ዚአከ ዐቀብኩ። አብርሃም ይቤላሁ ለዘወለዶ ሲኖዶስ ሕገ ዚአከ ዐቀብኩ ወሀብከኒ ፈጽሞ ፈጸምኩ። ወግብረ እንተ ወሀብከኒ ፈጽሞ ፈጸምኩ ወለባዕዳን ሰብእ ስመ ዚአከ ነገርኩ። ወበበትረ መስቀል ጽኑዕ ለለ ተመርጐዝኩ ለጸላኢ ርእሶ ቀጥቀጥኩ። አምላከ አብርሃም ይቤላሁ፣ አብርሃም ይቤላሁ ለሲኖዶስ አብ ሕገ ዚአከ ዐቀብኩ ወግብረ እንተ ወሀብከኒ ፈጽሞ ፈጸምኩ ወለባዕዳን ሰብእ ስመ ዚአከ ነገርኩ ከሠትኩ ወበበትረ መስቀል ጽኑዕ ለለ ተመርጐዝኩ ለጸላኢ ርእሶ ቀጥቀጥኩ። አብርሃም ሶርያዊ ኦርቶዶክሳዊት ሃይማኖትከ በኀበ ኵሉ ተሰብከት ለኵሉ ወአጸውዐት ስመከ። አብርሃም ሶርያዊ ኦርቶዶክሳዊት ሃይማኖትከ በኀበ ኵሉ ታውቀት ተሰብከት ለኵሉ ወአጸውዐት ስመከ። እስመ አንተ በሃይማኖትከ አድባረ አፍለስከ ወአመ አፍለስከ ደብረ አሜሃ ተንባላታዊ አይመንከ ወአይሁዳዊ አስተኀፈርከ። ማትያስ ስምዖን ለለ ጸለየከ ወንሕነኒ ናነክር ግብረከ። አብርሃም ሶርያዊ ኦርቶዶክሳዊት ሃይማኖትከ በኀበ ኵሉ ተሰብከት ለኵሉ ወአጸውዐት ስመከ። እስመ አንተ በሃይማኖትከ አድባረ አፍለስከ ወአመ አፍለስከ ደብረ አሜሃ ተንባላታዊ አይመንከ ወአይሁዳዊ አስተኀፈርከ። ማትያስ ስምዖን ለለ ጸለየከ ወንሕነኒ ንተሉ ፍናከ ናነክር ግብረከ። እግዚኡ ለአብርሃም ሰብእ ከመ ትኩን እመቅድሐ ከርሣ ተቀድሐ አስራባተ ወይን ወበውስቴታ ተሠርዐ ዘሥጋዌሁ ቍርባን እመቅድሐ ከርሣ ተቀድሐ አስራባተ ወይን። ኦ አብርሃም፣ ኦ አብርሃም፣ መዝገበ ጥበብ አብርሃም፣ ከመ ወላዲከ በኵሉ ሰዓት ዘኢትፈቅድ እበደ፣ በኵሉ ሰዓት ዘኢትፈቅድ እበደ ሀገረ ስብከት ጥበብ ውስተ ልበ አብዳን ማኅፈደ ሐነጸት በወርኅከ ወአቀመት ላቲ ሰብዐተ አዕማደ፣ ሰባት ወረዳ ነው። ወአቀመት ኦ አብርሃም ከመ እግዚእከ ከመ ወላዲከ በኵሉ ሰዓት ዘኢትፈቅድ እበደ ሀገረ ስብከት ጥበብ ውስተ ልበ አብዳን ማኅፈደ ሐነጸት በወርኅከ ወአቀመት ላቲ ሰብዐተ አዕማደ ወጠብሐት ዘዚአሃ ወአስተዳለወት ካዕበ እንተ ዚአሃ ማእደ። አብርሃምሂ እግዚአ ኵሉ ላዕለ ዐማፅያን አውረደ ማየ ወእሳተ ዝናመ ወበረደ። ወእግዚእናሁ ያጠይቅ እመ ውእቱ ፈቀደ ዘእንበለ ማይ እስመ አብረደ ወእንበለ እሳት እስመ አንደደ። አብርሃም አብ ከመ ወላዲከ በኵሉ ሰዓት ዘኢትፈቅድ እበደ ሀገረ ስብከት ጥበብ ውስተ ልበ አብዳን ማኅፈደ ሐነጸት በወርኅከ ወአቀመት ላቲ ሰብዐተ አዕማደ ወጠብሐት ዘዚአሃ ወአስተዳለወት ካዕበ እንተ ዚአሃ ማእደ። አብርሃምሂ እግዚአ ኵሉ ላዕለ ዐማፅያን አውረደ ማየ ወእሳተ ዝናመ ወበረደ። ወእግዚእናሁ ያጠይቅ እመ ውእቱ ፈቀደ ዘእንበለ ማይ እስመ አብረደ ወእንበለ እሳት እስመ አንደደ። ኦ አብርሃም ሥርወ ሃይማኖት እግዚአብሔር ሲኖዶስ ዘንሕነ ተወከልነ ኪያከ ዘርአ እመ ኢያትረፈ ለነ። ውሰድ። ኦ አብርሃም ሥርወ ሃይማኖት እግዚአብሔር ሲኖዶስ ዘንሕነ ተወከልነ። ጥሩ ነው። ኦ አብርሃም ሥርወ ሃይማኖት እግዚአብሔር ሲኖዶስ ዘንሕነ ተወከልነ ኪያከ ዘርአ እመ ኢያትረፈ ለነ ዓመታተ 60 እለ ኀለፋ ከመ ሰዶም ወከመ ገሞራ ፍጡነ ነፍስነ እመሥገርት ተቀጥቀጠት ወንሕነሰ እስመ ድኅነ። እግዚአ አብርሃም አብ እስመ ረድአነ ፍጡነ፣ አምላከ አብርሃም አብ እስመ ረድአነ ፍጡነ መሥገርት ተቀጥቀጠት ወንሕነሰ እስመ ድኅነ። ኦ አብርሃም ሥርወ ሃይማኖት እግዚአብሔር ሲኖዶስ ዘንሕነ ተወከልነ ኪያከ ዘርአ እመ ኢያትረፈ ለነ ዓመታተ 60 እለ ኀለፋ ከመ ሰዶም ወከመ ገሞራ ፍጡነ እምኮነ። ከመ ኢሳይያስ ተነበየ ወለነ ለነ ፍኖተ ሕይወት መራሕከነ ወሶበ አኮ ለአብርሃም እግዚእ አምላከ ዚአሁ ምስሌነ ከመ ማይ ሕያዋኒነ ጸላእትነ እምውኅጡነ። ወከመ ዖፍ አምሠጠት እምነ መሥገርት ነፍስነ እመሥገርት ተቀጥቀጠት ወንሕነሰ እስመ ድኅነ። አምላከ አብርሃም አብ እስመ ረድአነ ፍጡነ መሥገርት ተቀጥቀጠት ወንሕነሰ እስመ ድኅነ።
እሺ፣ ጥበብ ወአእምሮ፣ ጥበብ ወአእምሮ ውስተ ቤተ አብርሃም ዘኀደሩ እምነ ኵሉ ዘበጽሐ ወእምነ ኵሉ ዘኮነ፣ ወእምነ ኵሉ ዘኮነ አብርሃም ድኅረ ተአመነ ይሴፈው በብሂለ ሀሎ አብርሃም አቡነ። ይሴፈው በብሂለ ሀሎ አብርሃም አቡነ፣ አብርሃም አቡነ ወኵሎ፣ አብርሃም አቡነ ወኵሎ ዘነሥአ፣ ወኵሎ ዘነሥአ እንተ ኪያነ ወተባሀሉ ፍጡነ፣ ወተባሀሉ ፍጡነ ለመንግሥተ ሰማያት ድልዋነ፣ ለመንግሥተ ሰማያት ድልዋነ ኵሎ፣ ለመንግሥተ ሰማያት ድልዋነ ይምሐረነ ለነ ወይሣሀለነ በጸሎቱ ንሐዩ ኵልነ። እሺ፣ አበ ብዙኃን አብርሃም፣ አበ ብዙኃን አብርሃም ለሰሜን ጎጃም ሀገረ ስብከት ይስሐቅ፣ ሀገረ ስብከት ይስሐቅ ይስሕቦ ወያቀርቦ፣ ይስሕቦ ሀገረ ስብከት ይስሐቅ፣ ሀገረ ስብከት ይስሐቅ ይስሕቦ ወያቀርቦ፣ ይስሕቦ ወያቀርቦ ሰማይ ይገለብቦ፣ ወደመና ሰማይ ይገለብቦ። እግዚኡሂ ለአብርሃም ዘእምነ ኵሉ ዐቀቦ አብርሃም አብርሃም እንዘ ይብል ተናበቦ። አብርሃም አብርሃም እንዘ ይብል፣ እንዘ ይብል ተናበቦ። አብርሃም አብርሃም እንዘ ይብል፣ እንዘ ይብል ተናበቦ። ወእምነ ኵሉ በነገረ ኵሉ ልሳን ወነገረ ኵሉ ተሐጽቦ ነገር ዘይሰአኖ ለአብርሃም እስመ አልቦ በለው እስቲ። እግዚኡሂ ለአብርሃም፣ እግዚኡሂ ለአብርሃም ዘእምነ ኵሉ ዐቀቦ አብርሃም አብርሃም እንዘ ይብል ተናበቦ። አብርሃም አብርሃም እንዘ ይብል ተናበቦ በነገረ ኵሉ ልሳን ወነገረ ኵሉ ተሐጽቦ ለአብርሃም፣ ለአብርሃም ነገር ዘይሰአኖ ለአብርሃም እስመ አልቦ። ወስብሐት ለእግዚአብሔር። ያው ብዙ ቅኔ ተደርጓል ብዬ ነው በዚህ የጨረስኩት።
እግዚአብሔር አምላካችን ዛሬ ለዚህች ዕለት አገናኝቶናል። እኔ አላስተምርም፣ ያው ስለታዘዝኩ ብቻ አንድ ነገር ነው ደስታን የሚገልጥ ከዚህ በፊት የተባለ እሱን ብቻ ብዬ አበቃለሁ። አሁን ባለቅኔዎች ብዙ ምስጢራትን ብዙ ለቤተ ክርስቲያንም ክብር የሚሆን ብፁዕነታቸውንም በትክክል የሚገልጽ ከንቱ ውዳሴ ያልሆነ ነገር ግን ደግሞ የሚገባቸውን ክብር የሚገልጥ ቅኔ ሲገልጡልን ቆይተዋል። አሁን ቴክኖሎጂው ስለበዛ ይህንን ቅኔውን የሚያዩ ብዙ ሰዎች አንዳንድ ነቀፋ፣ ትችት ሊሰነዝሩ ይችላሉ። ነገር ግን ይሄ በቤተ ክርስቲያን ከጥንት ከመሰረት ሲያያዝ የመጣ ነው። ለዚህ መነሻ እንዲሆነኝ ዮም በዓለ ብዙኅ ትፍሥሕት እስመ በደብረ ታቦር ቆመ ፈጣሪ ወበደብረ ብርሃን ዳዊት የሚለውን ቅኔ ማንሳት እፈልጋለሁ።
እንግዲህ ሁላችሁም የምታውቁት፣ የት ቦታ አለ የማትሉት፣ በዜማ ቤትም በአቋቋም ቤትም ያላችሁ ይህ የዜማ ማጥኛ የሆነው ታላቁ ሊቅ ክፍለ ዮሐንስ ዘጎንደር የተቀኙት ቅኔ ነው። እሳቸው ምን ብለዋል? እንዲሁ ይህ በደስታ ቀን ተገኝተው ቅኔ ሲያቀርቡ ያደረጉት ይህንን ነው። ዮም ዕለተ ብዙኅ ትፍሥሕት እስመ በደብረ ታቦር ቆመ ፈጣሪ ወበደብረ ብርሃን ዳዊት አሉ። ይህ እንግዲህ ሲተረጎም ዮም ያሉት ራሱ በዓሉ ደብረ ታቦር ስለሆነ ነው። እና የዛሬው ቀን ዕለተ ብዙኅ ትፍሥሕት፣ ፍጹም ተድላ ደስታ የተገኘበት ትልቅ ቀን ነው አሉ። ከዚያ በኋላ እስመ በደብረ ታቦር ቆመ ፈጣሪ፣ ወደ ኢየሩሳሌም የሄድን እንደሆነ መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ቆሞ ይታያል። ወበደብረ ብርሃን ዳዊት፣ ወደ ሀገራችን ወደ ኢትዮጵያ፣ ይልቁንም ሊቁ ክፍለ ዮሐንስ ቅኔ ወደሚያስተምሩበት ወደ ደብረ ብርሃን ሥላሴ የተመለስን እንደሆነ ንጉሠ ነገሥቱ ዳዊት በፊታችን ቆሟል ብለው ነበረ። ሌላው ደግሞ እንግዲህ የዛሬ ሳምንት በፈለገ ገነት ቅዱስ ጊዮርጊስ ቆመው ነበረ። ቅዳሜ ነው፣ ቀኑም አልተቀየረም። በዚያም ታላቅ ደስታ ነበረ። ቅኔውም ነበረ፣ ወረቡም ነበረ፣ ሁሉም ነገር ነበረ። ዮም ነው። ዛሬ ደግሞ ዕለቱም ቅዳሜ ነው፣ ሰዓቱም እንዲሁ ተመሳሳይ ነው። በሰሜን ጎጃም ደግሞ ቆመው ተገኙ ብፁዕ አባታችን። ሊቃውንቱም እንዲሁ በተመሳሳይ ነው የተገኛችሁና እንግዲህ ሁላችንም ለዚህ ዕለት ያደረሰ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እንዲያው ስለ አብርሃም ስንናገር እንዲያው አብርሃምን ብዙ ሰው የሚገልጸው ይሄ ልጅህን ሰዋልኝ፣ ሀገርህን ልቀቅ የሚለውን ነው። እኔ ግን ዛሬ የታየኝ እግዚአብሔር አብርሃምን በሞሪያ ተራራ ታላላቅ ምስጢር ነግሮት ነበረ። እንግዲህ በኦሪት ዘፍጥረት ምዕራፍ 22 ቁጥር 2 ስንመለከት እግዚአብሔር አብርሃምን ከሀገሩ አወጣው፣ ከዘመዶቹ ለየው፣ በዚህ ምንድን ነው በቤቴል አንከራተተው፣ ግብፅ አወረደው። ይህን ሁሉ መከራ ካለፈ በኋላ ግን እግዚአብሔር ትክክለኛውን ምስጢር የገለጠለት ሞሪያ በሚባል ተራራ ነው። ሞሪያ ማለት ብርሃን ማለት ነው። ለምንድን ነው ሞሪያ የሚባለው ተራራ ብርሃን? ይሄ በሌላ አነጋገር ሞሪያ ታኦሪያ ማለት ብርሃን ማለት ነው። አሁን ሞሪያ በሚባል ተራራ ላይ ማን ነው እግዚአብሔር ለአብርሃም ብርሃን ለብሶ ብርሃን ተጎናጽፎ የታየው ቦታ ነው። እና እዚች ሞሪያ ሲደርስ ከዚያ በፊት ያልጠየቀውን፣ ከዚያ በፊት ያልፈተነውን፣ ከዚያ በፊት አናግሮት የማያውቅን ትልቁን አብርሃምና እግዚአብሔር የመጨረሻ ቃል ኪዳን የተገባቡበትን ወይንም ደግሞ አብርሃም የሚፈተንበትን እግዚአብሔር ደግሞ አብርሃምን ፈትኖ የአብርሃምን ጽድቁን ለክቶ ዐርከ እግዚአብሔር፣ አብርሃም የእግዚአብሔር ወዳጅ የተባለበት ትልቁ ያ ተራራ ሞሪያ ተራራ ነው። ሞሪያ ተራራ፣ ያ ሞሪያ ተራራ ምንድን ነው ከተባለ ምንድን ነው ከሀገር ተለይ ያለው። አብርሃም በዚህን ጊዜ ከሀገሩ ተለየ። በዚህ የመነኮሳት አባት ተባለ። መነኮሳት ሲመንኑ ከሀገራቸው ወጥተው ወደ ሌላ ነው የሚሄዱ፣ ወደ ሌላ ነው የሚሄዱ። አበ ብዙኃንም ተባለ። ምክንያቱም ከነበረበት ከካራን ሲወጣ ብዙዎችን አስከትሎ የብዙዎች አባት ሊሆን ስለ እግዚአብሔር ስለወደደ አበ ብዙኃን ተባለ። በሐዲስ ኪዳን ደግሞ የመናንያን አባት ተባለ። መጨረሻው ላይ ግን እግዚአብሔር አብርሃምን ሰባት ጊዜ ቃል ለቃል አነጋገረው። በቤቴል አነጋገረው፣ በከነዓን አነጋገረው፣ ይህ ከላውዲዮን ላይ አነጋገረው፣ አዜብ ብሎ በሚጠራው ተራራ፣ ቃዴስ፣ በእነዚህ ሁሉ ካነጋገረው በኋላ የመጨረሻ ስራ እንዲሰራ የፈቀደለት ሞሪያ ከሚባል ተራራ ነው። ሞሪያ ከሚባል ተራራ እስኪ በእውነቱ የእኔ የልብ ወዳጅ እንደሆንህ ለማወቅ ሰይጣንን ለማሳፈር ልጅህን እረድልኝ ያለው ሞሪያ ተራራ ላይ ነው። እንግዲህ የእግዚአብሔር ሊቃውንተ ቤተ ክርስቲያን፣ ዛሬ እግዚአብሔር ቤተሰቦች አይባልም ምዕመናን ስለሌሉ፣ ሊቃውንተ አሉ፣ ወደዚያ አሉ። እሺ፣ ምዕመናን እና ሊቃውንተ ቤተ ክርስቲያን ወደዚያ አድልቼ ነው። አሁን እንግዲህ ይሄ ሞሪያ ከሚባለው ተራራ ላይ ልብ በሉ። ባጭሩ ቀዳማዊ አብርሃምን ስንመለከት ልጅህን ሰዋልኝ ያለው፣ አብርሃምም ልጁን ሰዋለት። እግዚአብሔር ይስሐቅን አስነሳው። ያንን ቦታ የምስጢር ቦታ አድርጎ እግዚአብሔር ባረከለት። የቀዳማዊ አብርሃም ትልቁን ስራ ሰርቶ ከእግዚአብሔር ጋር የተገናኘበት መሰላሉ የተተከለበት የቃል ኪዳኑ መሰላል የተተከለበት ቦታ ማን ነው ብያችኋለሁ? ሞሪያ ነው።
ወደ ብፁዕ አባታችን ስንመጣ የብፁዕ አባታችን ተራራዎች ወይንም ደግሞ አድባራትን ገዳማትን የመሰረቱባቸው ሞሪያ የሚባሉ ተራራዎች ብዙ ናቸው። የእግዚአብሔር ቤተሰቦች፣ መጀመሪያ ሊቀ ጳጳስ ከመሆናቸው በፊት እንኳን ብናነሳ ራሱ ርዕሰ አድባራት የሆነው የልማት አባት የተባሉበትና እንዲያው ለሰነፍ እጆች ስራ ያስተማሩበት ራሱ ራጉኤል አለ። መርካቶ ራጉኤል። መርካቶ ላይ እንግዲህ ሁላችሁም የምታውቁት ነው። አንዱን አንዱ የሚነጥቅበት ቦታ ነው። እዚያ ቦታ ላይ ስራ ሰርተው ያስተማሩበት ትልቁ ሞሪያ ነው። ያ ማን ነው? ራጉኤል ነበረ። ከዚያ በኋላ ሊቀ ጳጳስ ከሆኑ በኋላ ያው ብፁዕነታቸው ይመሰክሩታል። አሜሪካ ሄዱ። በሄዱበት በረገጡበት state ባረፉበት ከተማ ሁሉ ያልነበረችዋን ቤተ ክርስቲያን እየተከሉ ሞሪያ ተራራ እያደረጉት ነው የመጡ። በኋላም ከአሜሪካ ወደ ኢትዮጵያም እንደተመለሱ እዚያ በፊት በብፁዕ ወቅዱስ አቡነ ቴዎፍሎስ ተሰርቶ ፈራርሰው የነበሩትን የሐረርን ሀገረ ስብከት በሚገባ ገንብተው አስተካክለው እዚያ በኋላ ፍኖተ ሰላምን ታውቁታላችሁ። አዲስ ሀገረ ስብከት ነበረ። በረከታቸው ይድረሰኝና ይድረሰንና ብፁዕ አባታችን አቡነ ቶማስ ያኔ በድካም ዘመን፣ ያኔ አንደበታቸው እንኳን ረትቶ መናገር በማይችሉበት ጊዜ እንደ ሙሴ በጣታቸው እየጠቆሙ ያስጀመሩትን ብፁዕ አባታችን አቡነ አብርሃም አስጨርሰውት ነው ወደ ባህር ዳር የተመለሱት። እግረ መንገዳችንም ማለፍ የለብንም። አዊ ዞንም አለ። ያም ራሱን የቻለ ሞሪያ ተራራ ነው። ምድረ በዳ የነበረውን አስተካክለው እዚህ ባህር ዳር ደረሱ። ባህር ዳር ደግሞ ሁሉን አስተካክለው ሲጨርሱ አሁን ከቆምንበት ሞሪያ፣ ትልቁ ሞሪያ፣ እንግዲህ ያ ሞሪያ ተራራ ይቺ ቦታ ናት። የእግዚአብሔር ቤተሰቦች፣ ሞሪያ ዛሬም ትልቁ ሞሪያ ቀርቷል። ለካ ጽርሐ ጽዮን ሞሪያማ ያ ነው ዋናው ትልቁ ነገር። ምን ለማለት መሰላችሁ? ምስጢር ስቦኝ ነው። ያ የድሮ ሞሪያ ዛሬ ጽርሐ ጽዮን ቤተ ክርስቲያን የተተከለበት ነው። ያስፈልግ ነበር። እውነት እውነት ነው እንዳሉት። አዎ፣ ሰው ሲሳሳት ነው መሸለም ያለበት እንጂ። ይኸውላችሁ እዚያ ኢየሩሳሌም ላይ ዋናው ትልቁ ሞሪያ ተራራ ላይ ዛሬ የተሰራች ጽርሐ ጽዮን ናት። መንፈስ ቅዱስ የወረደበት፣ ምናልባትም ሂዳችሁም ያያችሁት አይታችሁታል። በታሪክም ካነበባችሁ የጀርመን ቤተ ክርስቲያን ናት ዛሬ ያለችበት። ማን? ጽርሐ ጽዮን። ያኔ ሞሪያ ተራራ የነበረው ጌታችን ኢየሱስ ክርስቶስ ሲመጣ ጽርሐ ጽዮን ነው የተመሰረተበት። ይሄ ታሪክ ነው የምናገረው፣ እኔ የፈጠሩት ቅኔ አይደለም። መድኃኒታችን ኢየሱስ ክርስቶስ መጀመሪያ አብርሃም ልጁን ከሰዋበት ላይ መድኃኒታችን ኢየሱስ ክርስቶስ ወንጌል አስተምሮታል። በድሮ አጠራሩ ሞሪያ ተራራ ይባል ነበረ። ዛሬ ደግሞ ጽርሐ ጽዮን ነው የሚባለው። ቤተ ክርስቲያኑም የመንፈስ ቅዱስ ቤተ ክርስቲያን ታቦት የተመሰረተበት ዛሬም በጀርመኖች እጅ የሚገኝ ሁሉም ሰው ሂዶ የሚሳለመው ሞሪያ ተራራ ላይ ጽርሐ ጽዮን ነው። የመጨረሻውን እራት የበላበት፣ ወደ ጌቴሴማኒም ከመሄዱ በፊት ለደቀ መዛሙርቱ ቡራኬ አድርጎ ስልጣነ ክህነትን የሰጠበት ያ ታላቁ ሞሪያ ነው። ስለዚህ ሞሪያን ስናነሳ ልክ የሞሪያ አንጻር የሚሆነው አይታችሁት ከሆነ ያኛውም የምስራቅ ብርሃን የሚያገኘው፣ አሁንም ደግሞ እንዲሁ ይህ መስቀሉ የተተከለበት ሰርጎ ሰማያት የሆነው ትልቁ መስቀል ያለበት ሞሪያ ጽርሐ ጽዮን አለች። የመጨረሻዋ ሞሪያ እንግዲህ ሞሪያ ሞሪያ ሲል አዲስ ቃል እንዴት ነው እንትኑ እንዳይበዛባችሁ፣ የመጨረሻዋ ይቺ ናት። አብርሃም እዚያች ቦታ ላይ ሞሪያ ላይ በሚገኝ ጊዜ ምድረ በዳ ነበረ፣ ተራራ ነበረ። አሁን ይህ ቦታም እንግዲህ ብፁዕ አባታችን ሊቃውንቱን አስከትለው ሲመጡ ምድረ በዳ ነው። ዛሬም ምድረ በዳ ነው። ይህ ድንኳኑ ምኑ ምኑ ነው እንጂ ምድረ በዳ ነው። ይህ ሲተከል አይደለ። ታላቁ ሞሪያ የጠዋት ብርሃን የሚሰፍርበት፣ እግዚአብሔር በጣቶቹ ጠቅሶ ለአብርሃም እዚህ ቦታ ልጅህን ሰዋልኝ እንዳለው ከዚህ ቦታ ቤተ ክርስቲያን ስራልኝ፣ መንበረ ጵጵስና ትከልልኝ፣ ሀገረ ስብከት አቋቁምልኝ ብሎ እግዚአብሔር ከዚህ ሁሉ መንደር መካከል የሰወረው ትልቁ ሞሪያ የመጨረሻው ሞሪያ ይህ ነው። ይህ ነው የእግዚአብሔር ቤተሰቦች። ነገ ሲመጣ ደግሞ ነገ እንናገራለን። አመሰግናለሁ።